ለዚያ አፍሪካውያን ከሰው ደረጃ ዝቅ ላሉበት፣ እንደ ከብት ተነድተው እንደ ዕቃ ለተሸቀጡበት፣ በሰንሰለት ታስረው ወደ ባዕድ አገር በተላኩበት ዘመን ለደረሰባቸው ስቃና መከራ የአፍሪካ ሕብረት ማካካሻ ፍትህ ባለፈው በአዲስ አበባ ባካሄደው 38ኛ የመሪዎች ጉባኤ ላይ ጠይቋል። በእርግጥ ጥያቄው በህብረቱ በኩል የመጀመሪያው ቢሆንም በተለያዩ ዓለማት የሚገኙ ጥቁሮችና የመብት ተሟጋች አፍሪካውያን ማንሳት ከጀመሩ ብዙ ዓመታት ሆኗቸዋል። እንደ ቢቢሲ ዘገባ ከ15ኛው ክፍለ ዘመን ጀምሮ ከ12 ሚሊዮን በላይ አፍሪካውያን በአሰቃቂ ሁኔታ ከቀያቸው እየተለቀሙ ወደማያውቁት ሀገር በአሰቃቂ መንገድ ተልከው ከዚያ ውስጥ ከ2 ሚሊዮን በላይ የሚሆኑት ከመድረሻቸው ሳይደርሱ ሞተዋል። አውሮፓውያኑ በአፍሪካ ላይ የፈጸሙት በደል የሀብት ብዝበዛ፣ የማዕድን ስርቆት፣ የመብት ረገጣና የባህል ወረራ ብቻ ሳይሆን ዛሬ አፍሪካ መውጣት ተስኗት ለምዳክርበት ዘላለማዊ መሳይ ግጭትም ጭምር እንጂ። በቅኝ ግዛት ወቅት የተሰመረልን ድንበር፣ የተለካልን የአስተዳደር ስርዓት አፍሪካ ዛሬም ከጉያዋ የሚበላት እሳት እንዳይጠፋ አድርጓል። ዛሬ አፍሪካ በስሯ ካቀፈቻቸው 55 ሀገራት ውስጥ ምክንያቱ ቢለያይም ኢትዮጵያን ጨምሮ በ33 ሀገራት ግጭት፣ በአንዳንዱ ደግሞ አስከፊ ጦርነት መኖሩን የአልጀዚራ ዘገባ ያሳያል። የታሪክ አጥኚውና መምህሩ ተባባሪ ፕሮፌሰር አየለ በከሪ በባሪያ ፍንገላና በቅኝ ግዛት ወቅት ለደረሰባቸው በደል የጠየቁት የፍትህ ማካካሻ ሰውን በባርነት ማንገላታት፣ ማሰቃየትና መግደል ትክክል እንዳልሆነ ተረድተው ግልጽ በሆነ መንገድ በተለይ አውሮፓውያን አፍሪካን ይቅርታ እንዲጠይቁ ነው ይላሉ።
Legacy ው ወይም ቅርሱ ከዛ ተያይዞ የመጣው ነው እንግዲህ አፍሪካኖች ያሉበት ቦታ ላይ እንዲሆኑ ያደረገው። እና ያ በመሆኑ በመጀመሪያ ደረጃ ይቅርታ፣ ግልጽ የሆነ ይቅርታ። ምክንያቱም ሰው ለሰው ተከባብሮ ሊኖር የሚችለው እኩልነት ሲሆን አንድ የበላይ አንድ የበታች እንደሌለ ይሄ philosophically በፍልስፍና ይሄ በጣም አስፈላጊ ነው። እና እነሱ የሚፈጥሯቸው ግጭቶች አሉ እና ይሄን መንስኤውን መረዳት እጅግ በጣም ያስፈልጋል። እና ስለ ግጭቶቹ ስናይ legacy ው ተሳስሮ የመጣ አለ። እርግጥ በአሁኑ ጊዜ outright አንተ ሰውን ወደ ባርነት ልትቀይር የምትችልበት ሁኔታ የለም። ግን ያን ሰው በቀላል በትንሽ ደሞዝ ወይም ደግሞ force አድርገኸው በትንሽ ገንዘብ እንዲሰራ የምታደርግበት ሁኔታ በዓለም ላይ በደንብ ተመዝግቧል። ብዙ ቦታ አለ እና አፍሪካ ውስጥ ያሉት ግጭቶች መንስኤያቸው ብቻ አይደለም፣ ከውጭም ነው እና እነዛ ናቸው እንግዲህ አንተ እንደጠቀስከው እዚህም እዛም የምናያቸው ግጭቶች።
ማካካሻ ፍትህ መጠየቅ አዲስ አይደለም የሚሉት ተባባሪ ፕሮፌሰር አየለ በከሪ ጀርመን በአይሁዳውያን ላይ ለፈጸመችው በደል እስከ 79 ቢሊዮን ዶላር የሚገመት ገንዘብ ከፍላለች። በግልጽም ጀርመን ይሁዳውያንን ይቅርታ መጠየቋን በመጠቆም።
አሜሪካን ሀገርን በምንወስድበት ጊዜ ለ400 ለ500 ዓመት በባርነት ተኬዶ ነው እንግዲህ በኋላ ባርነት እንዳይኖር በአዋጅ የታወጀው እና የተወገደው። እና እዛም አይተህ እንደሆነ ቃል ተገብቶላቸው ነበር ለጥቁር አሜሪካኖች 40 acre መሬትና አንድ በቅሎ ለእያንዳንዱ ሰው ይሰጣል ተብሎ ይሄ ጊዜም አልሆነም፣ አልተደረገም። ግልጽ በሆነ መንገድም ይቅርታ አልተደረገላቸውም። Catholic Church ም ይቅርታ ብላለች። ምክንያቱም የካቶሊክ Church directly involve አድርገው ነበረ በባርነት ስርዓት ላይ።
ዛሬም በአፍሪካ ውስጥ የሚስተዋሉ ችግሮች መሰረታቸው ከቅኝ ግዛት ጋር የሚገናኙ መሆናቸውን ተባባሪ ፕሮፌሰሩ አስረድተዋል።
ከእነሱ ግጭቶች ጋር ግን መለስ ብለህ ብታይ ግጭት የተነሳበትን ቦታ ያለውን ሀብት መዝረፍ የሚፈልጉ ኃይሎች በቀላሉ ጠመንጃ ይሰጧቸዋል። So-called ይሄ ነጻ አውጪ የሚባል በያለበት ይፈልቃል። ግን ultimately እነሱም ከነዛ ከበዝባዦቹ ጋራ ተሻርከው ያንን ግጭት የሚፈጽሙት ለግርግር፣ ግርግር ለሌባ ያመቻል ይባላል እና ለዛ ጉዳይ መሆኑን I think ማሰብ ያለብን ይመስለኛል።
የማቀድ እንጂ የመፈጸም አቅም የለውም የሚባለው ትልቁን መንቀሳቀሻ በጀቱን ከውጭ ሀገራት የሚያገኘው የአፍሪካ ህብረት እውነት ይህን የማካካሻ ፍትህ ተከታትሎ የማስፈጸም አቅም ይኖረው ይሆን? አምባሳደር ዲና ሙፍቲ በህብረቱ የተጠየቀው የማካካሻ ፍትህ ጥያቄ በሂደት እንጂ በአንዴ መፍትሄ የሚያገኝ እንዳልሆነ አስረድተዋል።
በአፍሪካ ውስጥ የተለያዩ ችግሮች አሉ። አፍሪካ ችግሮቿን በጋራ ለመፍታት የምታደርጋቸው እንቅስቃሴዎች በተፈለገው ልክ አልተጠናከረም። ልዩነቶች አሉ። በተለያዩ ምክንያቶች የተበጣጠሱ ነገሮች እንዳሉ ይታወቃል። ነገር ግን በአጠቃላይ ይሄ ጉዳይ ግን ሁሉንም አፍሪካ የሚመለከት እንደመሆኑ መጠን ለሕዝብ ደግሞ ጠቀሜታ ስላለው አቅም በአሁኑ ሰዓት የለም። ይሄ ግን በሂደት እየተሰራ ሊገነባ የሚችል አቅም ነው የሚሆነው እንጂ አሁን ባለው ሁኔታ ይሄ ነገር ወዲያው automatically ይፈጸማል ብሎ ማሰብ የዋህነት ይሆናል እንደተባለ።
በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ ተመራማሪውና አንጋፋ ዲፕሎማቱ ፕሮፌሰር ብሩክ ኃይሉ በበኩላቸው የማካካሻ ፍትህን ተግባራዊ ለማድረግ ቀላል እንዳልሆነ ያስረዳሉ። ምክንያቱም ችግሩን ማመን የማይፈልጉ በደል ፈጻሚ ሀገራት አሉ ይላሉ።
ምንድን ነው የአፍሪካ ህብረት ስብሰባ ሲደረግ እና አሁን የተያዘው ለየት ያለ ስትራቴጂ ምንድን ነው? ገንዘብ መጠየቁ በቀላሉ እንደማይገኝ እየታወቀ መጥቷል። ምክንያቱም ብዙ ቢሊዮን ዶላር ቢያንስ ቢያንስ በግምት ነው የሚሰጠው። ለመስጠት ፈቃደኛ ካልሆኑ at least we are sorry፣ at least ይቅርታ ይጠይቁ። በደል ተፈጽሟልና ያን በደል ለዚህ በደል አይናችን አልጨፈንም። የኛ አያት ቅድመ አያቶቻችን የኛ ቀደምት መንግስታቶች በደል ፈጽመዋል። ያን በደል ደግሞ አሁን ያለው ትውልድና አሁን ያለው መንግስት በአክብሮት ተቀብሎ ለተፈጸመው በደል ይቅርታ መጠየቁን ነው ጥያቄ ቀረበው።
ጥያቄው ተፈጻሚ እንዲሆን ቅኝ ያልተገዛችው በደም መስዋዕትነት የተረፈችው ኢትዮጵያን ብትሆን ጉዳዩን ተከታትሎ በማስፈጸም ረገድ ትልቅ ድርሻ እንዳላት ፕሮፌሰር ብሩክ ጠቁመዋል።
በአፍሪካ ቀንድ፣ በአፍሪካ ህብረት፣ በዓለም አቀፍ ድርጅቶች፣ በተባበሩት መንግስታት ዛና የመሳሰሉ መድረኮች ላይ ይሄ ጉዳይ እንዳይረሳ ደርዝ በያዘ ሁኔታ እንካ ስላንታና በስድብ ገደላችሁን በዘበዛችሁን በሚል ተራ ስድብ ራስን ወርዶ አዋርዶ ሳይሆን የተፈጸመውን በደል በደንብ ዓለም ዜጎቻቸው፣ ትውልዶቻቸው የእኛም የነሱም እንዲያውቁት መልክ ኢትዮጵያ አስተዋጽኦ ልታደርግ ትችላለች ነው የምለው። ያን ለማድረግ ደግሞ አፍሪካዊና ዓለም አቀፍ የሆኑ ኮንፈረንሶች ማካሄድ፣ ኢትዮጵያም ራሷ ማዘጋጀት፣ የተዘጋጁም የ Pan Africanist movement ኦች፣ የካሪቢያን movement ኦች፣ የአፍሪካ ህብረት ንቅናቄ የመሳሰሉት ደግሞ ስብሰባ ሲያደርጉ የነቃ ተሳትፎ ደግሞ እዛ ስብሰባ ላይ ኢትዮጵያ የነጻነት አውራ ናትና በዚህ ጉዳይ ላይ ፍትህ እንደሚያስፈልግ፣ ይቅርታ እንደሚያስፈልግ እያሰመረችበት ጉልህ አስተዋጽኦ ልታደርግ ትችላለች።
አምባሳደር ዲና ሙፍቲ ጥያቄው መልስ እንዲያገኝና አፍሪካውያን በልማት እንዲካሱ ሁሉም አፍሪካውያን የደረሰው ጥፋት በዓለም አቀፍ ደረጃ እውቅና እንዲያገኝ መስራት ይጠበቅባቸዋል ብለዋል።